መደመር አብይ አህመድ ዶክተር፣ መስከረም 2012 ዓ.ም፣ አዲስ አበባ። ምስጋና። የመደመር አስተሳሰብ በውስጤ እየተብላላ ቆይቶ ከአንደበቴ ከፈለቀበትና ለሌሎች ማጋራት ከጀመርኩበት ቅጽበት ጀምሮ አሁን ያለበት ደረጃ የደረሰው ያው በመደመር አስተሳሰብና መንገድ ነው። የመደመር አስተሳሰብ እንዲዳብር፣ እንዲሰፋና ሁለንተናዊ በሆነ መልኩ ግለሰባዊና ማህበራዊ ሕይወት ሊነካ በሚችል መጠን ቅርጽ እንዲይዝ ሀሳቡን በመቀበል፣ በማንሸራሸር፣ በመተቸትና በማዳበር የደገፉኝ ጓደኞቼን፣ የስራ ባልደረቦቼንና የትግል ጓዶቼን ለማመስገን እፈልጋለሁ። እንዲሁም ይህን መጽሐፍ በዚህ መልኩ ለማዘጋጀት ጽሑፉን በማንበብ፣ በማዳበርና በማረም ድጋፍ ያደረጉልኝ ወዳጆቼ ምስጋና አይለያቸውም። መቅድም። በሻሻ ኡልማፍ ወገሊን ብላሻ፣ በሻሻ ውሎ መግባትም በነፃ። ለአቅመ አስተውሎት ባልደረስኩበትና ወቅቱን በትክክል በማላስታውሰው የልጅነት አእምሮዬ ላይ ከመደጋገፍና ከመገጣጠም በእጅጉ የላቀ የተፈጥሮ ኃይሎች ትስስርና ተመጋጋቢነት ተጻፈበት። የመደመር መምህሬ ተፈጥሮ ናት። ጠመኔዋ ደግሞ የልጅነት መንደሬ በሻሻ፣ ሰሌዳውም የልጅነት አእምሮዬ። ተፈጥሮ በበሻሻ በኩል በልጅነት አእምሮዬ ላይ ብዙ ነገር ጽፋለች። በሻሻ ረቂቅ ነች። ተፈጥሯዊ ልምላሜዋ፣ ልምላሜውን ያበቀለው አፈር፣ አፈሩን ያራሰው ወንዝና የሰማዩ ዝናብ፣ ማለዳ እየጠበቀች ብቅ የምትለው ጀንበር፣ በቅጠሎቹ መካከል የሚዘዋወረው ነፋስ፣ በወቅቱ ጠንቅቄ ባልረዳውም ለአንዳች ታላቅ ተልዕኮ የተሰማሩ የአንድ ተፈጥሮ ድምር ቀለማት እንጂ የተለያዩ እንዳልሆኑ እውነቷን ትጽፍብኝ ነበር። በኋላ ከፍ ብዬ ስጠይቅ፣ ሳነብና ስረዳ የእነዚያ ሁሉ የተፈጥሮ ኃይሎች ድምር የምድሪቱን ሕይወት የሚያስቀጥል ህብርና ህብር መሆኑን ተረዳሁ። የመደመር እሳቤ ስለ ሕይወት ማሰብ ከጀመርኩበት ጊዜ አንስቶ አብሮኝ ያደገ ነው። ልጅ ሳለሁ እንደኔ ልጅ ነበር። ወጣት ስሆን አብሮኝ ፈረጠመ። እነሆ ስጎለምስና አዋቂ ሆኜ ሀገራዊ ኃላፊነትን በተለያየ ደረጃ ስቀበል ደግሞ አብሮኝ እየበሰለ በላቀ ደረጃ ለማገለግላት ሀገር የምመርጠው አስተሳሰብ ለመሆን በቃ። መደመር። የመደመር እሳቤ የኛ ነው። ያመነጩትም ሆኑ ያዳበሩት ገባሮቹ ሁለት ናቸው። አንዱ በዘመናት ታሪካችን ውስጥ የነበሩና ያሉ ሀገራዊ ባህሎቻችን አምጠው የወለዷቸውና የህብረተሰባችን የልብ ትርታ የተቃኘባቸው እሴቶች ሲሆኑ፣ ሌላው ደግሞ የተፈጥሮ ሕግ ነው። ለዚህም ነው ለቁልፍ ችግሮቻችን ቁልፍ መፍትሄዎችን እንደሚያቀብል የማምነው። የመደመር እሳቤ በእኔ ውስጥ ይበልጥ እየበሰለና ፍልስፍናዊ ቅርጽ እየያዘ የመጣው በተለያየ ወቅት በኃላፊነት በሰራሁባቸው ተቋማት አስተሳሰቡ የአመራር እሴትና የተቋማዊ ባህል ግንባታ አካል እንዲሆን ማድረግ ከቻልኩ በኋላ ነው። በተለይም የኢንፎርሜሽን መረብ ደህንነት ኤጀንሲን በማቋቋም ሂደትና ከተቋቋመ በኋላም በቆየሁባቸው ዓመታት ከ1999 እስከ 2002 ዓ.ም. መደመር ቁልፍ ተቋማዊ እሴት እንዲሆን ብሎም ከሀገር ውስጥና ከውጭ ሀገር ተቋማት ጋር የሚኖረን ግንኙነት በዚሁ መንፈስ እንዲቃኝ ለማድረግና ለውጥ ለማምጣት ጥሬያለሁ። በሳይንስና ቴክኖሎጂ መረጃ ማዕከልና በሳይንስና ቴክኖሎጂ ሚኒስቴር ውስጥ በነበርኩበት ወቅትም መደመር የተቋማቱ ቁልፍ እሴት፣ የተቋማዊ ባህልና ግንኙነት ግንባታ ቁልፍ አስተሳሰብ ሆኖ እንዲወጣ ለማድረግ ችያለሁ። በተቋማቱ በነበረኝ ቆይታ አስተሳሰቡ ተቋማዊ ህብረትንና ተስፋን በመፍጠር የተቋማቱ ሰራተኞች በከፍተኛ ተነሳሽነት ሌት ተቀን እንዲሰሩና በሀገር ፍቅር ስሜት የየበኩላቸውን እንዲያበረክቱ ማድረግ መቻሉን በተጨባጭ ማየት ችያለሁ። ካዳጊ ወጣትነቴ ጀምሮ በትምህርት ቤትና ከህይወት ውጣ ውረድ ያገኘኋቸው እውቀቶችና ክህሎቶችም ጭምር ያስተማሩኝ ቁም ነገር የመደመር ኃይልና ጉልበት የማይፈታው የኑሮ ችግር፣ የማያሻግረው የፈተና ድልድይ፣ የማያደላድለው የመከራ አቀበት አለመኖሩን ነው።
በሕይወት ካየሁትና ከተማርኩት ባሻገር ዘመናት ባስቆጠረው የሀገራችን የስኬት ታሪክ ውስጥ የመደመር ሚና ከፍተኛ እንደነበር መገንዘብ ከባድ አልነበረም። በታሪካችን ስኬታማ የሆንባቸው አጋጣሚዎች ሁሉ በቀጥታ ወይም በተዘዋዋሪ መደመር ያስገኛቸው የስኬት ውጤቶች ናቸው። ጥቂት የአውሮፓ ሀገራት በቅኝ ግዛት መስፋፋት ፖሊሲ እየተመሩ የደረሱበትን ዓለም ሁሉ እንደ ቅርጫ ሲቀራመቱና በአጭር ጊዜ ውስጥ በመዳፋቸው ሲያስገቡ በነበሩበት ወቅት የጣሊያንን ወራሪ ኃይል ግብዓተ መሬት ያፋጠንነው በመደመራችን ነው። ስለ መደመር ኃይልና ጉልበት ከአድዋ ተራሮች በላይ ምስክር የለም። በለጋ ዕድሜ በሀገር መከላከያ ሰራዊት ውስጥ በወታደርነት በቆየሁባቸው ዓመታት ከሞላ ጎደል ሁሉንም የሀገራችን አካባቢዎች ተዘዋውሮ የመመልከትና ከሕዝቡም ጋር ተቀራርቦ የመኖር ዕድል አግኝቻለሁ። የተለያዩ ልማዶች፣ ወጎች፣ እሴቶች፣ ባህሎችና የአኗኗር ዘዴዎችን ተመልክቻለሁ። የሰው ልጅ እውነተኛ ማንነት በሚፈተሽበት የጦርነት አውድማ ላይ በውጊያ መሃል ባጋጠሙኝ በጥቂት ክስተቶች ውስጥ የኢትዮጵያዊ ማንነትን ጥግ ለመገንዘብ ችያለሁ። ኢትዮጵያውያን በመቻቻል፣ በፍቅር፣ በጉርብትና ብቻ ሳይሆን በወንድማማችነት ማንነታቸው እንዳይለያይ ሆኖ የተሰናሰለ፣ እንዳይነጣጠል ሆኖ የተዋደደና የተዋሃደ ነው። ከበጎ የመደመር ልማዳችን በተቃራኒው በጥላቻ፣ በቂም በቀልና በጠልፎ መጣል ልምምዳችን ምክንያት ሀገራችንን በዓለም መድረክ ላይ የድህነትና የኋላ ቀርነት ተምሳሌት አድርገናታል። ምድሯ የጦርነትና የደም መሬት፣ ሕዝቦቿም የስደተኞች አብነት እንዲሆኑ አድርገናል። ባለመተባበር፣ ባለመተጋገዝ እና ባለመዋደዳችን ማንነታችንን ለውርደት፣ ሀገራችንን መውጫ ቀዳዳ የሌለው ለሚመስል የጉስቁልናና የትርምስ አዙሪት ዳርገናታል። ይህ እጅግ አስቸጋሪ መንገድ ሀገራችንን ከገደል አፋፍ ላይ ማድረሱ ሳይበቃ ማንመለስበት የመከራ አዘቅት ውስጥ ሳይጨምረን በፊት ጉዞው መገታት ይኖርበታል። ይህን ለማድረግ ትክክለኛው ጊዜ ደግሞ አሁን ነው። ለዚያም ነው መደመር ጊዜያችንን የሚዋጅ እሳቤ የሚሆነው። መደመር ቃሉ ሲጠራ ከሚሰጠው ቀጥተኛ ትርጉም ባሻገር በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የገጠሙንን ችግሮች ተሻግረን እመርታዊ ለውጥ ለማምጣት ይጠቅማሉ ያልኳቸውን የመፍትሄ አማራጮች የቀነበብኩበት ማዕቀፍ ነው። ከላይ እንደጠቀስኩት የመደመር እሳቤ ምንጮች ተፈጥሮና የሕዝባችን እሴት ሲሆኑ፣ ማበልጸጊያዎቹ ደግሞ የጥናትና ምርምር ስራዎች፣ በተለያየ ጊዜ ለድርጅት አመራር ውይይት ያዘጋጀኋቸው ጽሑፎች፣ በየወቅቱ ሲያጋጥሙ የነበሩ ተግዳሮቶችን በተመለከተ ለመንግስት ግንዛቤና ውሳኔ ይጠቅማል ብዬ ያቀረብኳቸው ሰነዶች፣ በተለያየ ወቅት ለተለያዩ የመንግስት ሰራተኞችና ኃላፊዎች እንዲሁም ለከፍተኛ ትምህርት ተቋማት መምህራንና የአስተዳደር አባላት ያዘጋጀኋቸው የስልጠና ጽሑፎች ናቸው። የሀገራችን ወቅታዊ ሁኔታና መጻኢ መዳረሻዋን የመትለም ፍላጎት እንዳለው አንድ መሪ ይህን የመደመር እሳቤ ለሀገራዊ ችግሮቻችን መፍቻ የመፍትሄ ቁልፍ አድርጌ ሳቀርብ አስተሳሰቡ ከስራ ልምዴና ከግል ሕይወቴ ጋር ከመቆራኘቱ በላይ በሕዝባችን ባህልና አኗኗር እንዲሁም በሰው ልጆች ተፈጥሮ ውስጥ ጉልህ ቦታ ይዞ እንደሚገኝ በማመን ነው። እሳቤው በሀገራችን ማህበራዊና ስነ ልቦናዊ ስሪቶች ላይ ተመስርቶ የተቃኘ በመሆኑ የዘመናት ችግሮቻችን መፍቻ ቁልፍ እንደሚሆን ጥርጥር የለኝም። ይህንን ሀሳብ ለመጻፍ ስነሳም ሁሉን ነገር በአንድ ጥራዝ በውሱን ገጾች አስፍሬ ጨርሰዋለሁ በሚል ድፍረት አይደለም። ይህ መጽሐፍ የመጀመሪያ እንጂ መጨረሻ፣ መነሻ እንጂ ማጠቃለያ እንዳልሆነ ግንዛቤ ይወሰድ ለማለት እወዳለሁ። መልካም ንባብ። መግቢያ። የዘውዳዊ ስርዓት የመጨረሻዎቹ ዘመናት ከንጉሥ ተፈሪ ወደ ስልጣን መምጣት በኋላ ኢትዮጵያ እንደ ሀገር የምትከተለው አቋም በምዕራባውያን አስተሳሰብ የተቃኘ ነበር። ሁሉን ነገር እንደ ምዕራባውያን ለማድረግ የተንቀሳቀስንበት፣ ችግራችንን ለመፍታት የምዕራባውያንን ዘዴ የተከተልንበት፣ የትምህርት ፖሊሲዎቻችንና ሌሎች ኢኮኖሚያዊና ፖለቲካዊ ርዕዮቶቻችን ወደ ምዕራባውያን እንዲያዘነብሉ የፈቀድንበት ወቅት ነበር። በድህረ አብዮት ይህ አካሄድ ተቀየረ። ፊታችንን ከአሜሪካና ከእንግሊዝ ወደ ሶቪየት ህብረትና ቻይና፣ ከምዕራብ አውሮፓና ከሰሜን አሜሪካ ሀገራት ወደ ምስራቅ አውሮፓና ሩቅ ምስራቅ እስያ ሀገራት አዞርን። ከዚያን ጊዜ አንስቶ እስካሁን ድረስ አልፎ አልፎ ወደ ምዕራቡ እናማትር ይሆናል እንጂ ቀልባችን ሁሉ ያረፈው ከምስራቁ ዓለም ላይ ነው። ዳሩ ግን ከቀደመው ጊዜ የተሻለ ነገር አልተፈጠረም። ወደ ውጭ ያየነውን ያህል ወደ ውስጣችን ስላልተመለከትን፣ ለሀገራችን ችግር ሀገር በቀል መፍትሄ ስላልፈለግንለት ችግሮቻችን መልካቸውን ቀያየሩ እንጂ አልተወገዱም። ርዕዮተ ዓለምም ሆነ ሌላ ማንኛውም ሀሳብ ውጤታማ የሚሆነው ከህብረተሰብ ጠባይ፣ ባህል፣ የአኗኗር ዘይቤ፣ አስተሳሰብ ወዘተ የተቀዳና የሀገሩን ማህበራዊና ስነ ልቦናዊ መሰረት ሳይለቅ የተቀረጸ እንደሆነ ነው። ይህ ሲባል ግን ከምዕራባውያኑም ሆነ ከምስራቃውያኑ የምንማራቸው ቁም ነገሮች የሉም ማለት ሳይሆን የቤቱን ቁልፍ ጨለማ ውስጥ ጥሎ ብርሃን ያለበት ቦታ ለመፈለግ እንደሚጣጣረው ሰካራም ለሚገጥሙን ውስጣዊ ፈተናዎች መፍትሄ ፍለጋ ማህበራዊና ስነ ልቦናዊ መሰረታችንን ለቀን ወደ ውጭ ማማተሩ ሊበቃን ይገባል ለማለት ነው። ሀገራችን ለዘመናት ሲከማቹ ለቆዩት ችግሮቿ መፍትሄ የምታገኘው ከባህር ማዶ ቃርመን ካመጣናቸውና ምንም ሳንመረምር ከገለበጥናቸው የተውሶ አስተሳሰቦች ይልቅ እዚሁ በሀገራችን ለዘመናት ሲከማቹ ከቆዩት መልካም እሴቶቻችን እንደሚሆን መገንዘብ አለብን። እርግጥ ነው ከውጭ የምናገኛቸውን እሴቶችም ሆኑ ልምዶች ከራሳችን ወግና ልማድ ጋር አስማምተን በልካችን ሸምነን መልበስ ለእኛ እንግዳ ተግባር አይደለም። መንገዳችን የራስ ጥሎ የሰው አንጠልጥሎ መሆን የለበትም። የጎረቤትን ከራስ ጋር አዛምዶና አዋዶ እንጂ። በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይም ከውጭ የምናገኛቸውን ዘዴዎችና አስተሳሰቦች ሀገራዊ ቅርጽ እንዲይዙና ከሀገራችን እውነታ ጋር እንዲስማሙ አድርገን መውሰዳችን እንደተጠበቀ ሆኖ በዋናነት ለሀገር በቀል ችግር ሀገር በቀል መፍትሄ በሚል መርህ መጓዝ መጀመር እንዳለብን ግን ፈጽሞ ሊዘነጋ አይገባም። ከዚህ አንጻር መደመር ሀገራዊ አውድን መሰረት አድርገን ችግሮቻችንን እንዴት ልንፈታ እንችላለን የሚለውን ጥያቄ መልስ ለማመላከት ያለመ እሳቤ ነው። ይህ መጽሐፍ ይህን መልስ በየፈርጁ ለማቅረብ በአራት ክፍሎች የተከፋፈሉ 16 ምዕራፎችን ይዟል። የመጀመሪያው ክፍል ለመደመር መነሻ የሚሆኑ ጉዳዮችና የመደመር መሰረታዊ ሀሳቦች የቀረቡበት ነው። መደመርን ከስር መሰረቱ ለመረዳት የሰው ልጅን መሰረታዊ ፍላጎትና አቅም ይዳስሳል። ቀጥሎም የሰው ልጅን ፍላጎት ለማሟላት መፍትሄ የሚጠቁሙ የፖለቲካዊ ኢኮኖሚ እሳቤዎችን ጥንካሬና ድክመት በመዳሰስ በሀገራችን ያላቸውን ይዞታና ውጤታማነት ይፈትሻል። መጨረሻም የመደመርን መሰረታዊ እሳቤ ያብራራል። ቀድሞ በቀረቡት የሰው ልጅ ተፈጥሮና ርዕዮታዊ ምላሽ መካከል ያለውን ክፍተት መደመር እንዴት ለመሙላት እንዳሰበ መነሻ የሚሆኑ የሀሳብ ማዕቀፎችን ያስቀምጣል። ለመደመር እንቅፋት የሚሆኑ ጉዳዮችን ይዳስሳል። ሁለተኛው የመጽሐፉ ክፍል የመደመር እሳቤ ፖለቲካዊ ገጽ የቀረበበት ነው። የመደመር ፖለቲካዊ ገጽ ሊፈታው የሚያስበው ታላቁ ሀገራዊ ተግዳሮት በቅጡ ባልተገነባ ብሔረ መንግስት ውስጥ ዲሞክራሲን መትከልና ማጽናት ሊደቀን የሚችለውን የህልውና ፈተና በማለፍ ጠንካራ ዲሞክራሲያዊት ኢትዮጵያን እውን ማድረግ እንዴት ይቻላል የሚለውን ነው። በዚህ ክፍል ጠንካራ ሀገረ መንግስትና ዲሞክራሲያዊት ሀገር ለመገንባት ያሉብን ፈተናዎችና ፈተናዎቹን ለመቅረፍ በቀጣይ ማድረግ የሚገቡንን ጉዳዮች በመደመር ማዕቀፍ ይዳሰሳሉ። ሶስተኛው ክፍል የመደመር የኢኮኖሚ እሳቤዎች የቀረቡበት ነው። ይህ ክፍል ወቅታዊ የኢኮኖሚ ችግሮችን በዝርዝር በመዳሰስ የኢኮኖሚ ስብራቱን መዋቅራዊ መንስኤ ያብራራል። ኢትዮጵያ ያላትን የመልማት አቅም በመዳሰስም ኢኮኖሚውን ካለበት ችግር ለማላቀቅና እመርታዊ ለውጥ ለማምጣት ምን መደረግ አለበት የሚለውን ይጠቁማል። አራተኛውና የመጨረሻው ክፍል የመደመር የውጭ ግንኙነት እሳቤ የቀረበበት ነው። ዓለም አቀፍ፣ አህጉራዊና ቀጣናዊ አዝማሚያዎችን በመዳሰስ ለሀገራችን ያላቸውን አንድምታ ይፈትሻል። ይህንን ተከትሎም ሀገራችን በውጭ ግንኙነትና በዲፕሎማሲ በኩል መከተል የሚገባትን ፍልስፍናና በቀጣይ ትኩረት ልትሰጥባቸው የሚገባ ጉዳዮችን ያብራራል። መጽሐፉ ከአካዳሚያዊ ዓላማ ይልቅ ለፖለቲካዊ ዓላማ የተጻፈ በመሆኑ አካዳሚያዊ አቀራረብን ስራዬ ብሎ የተከተለ አይደለም። በመጽሐፉ ውስጥ መደመርን ለማሰላሰልና ለማሰናሰል የተለያዩ ጸሐፍት የጻፏቸው መጽሐፍትና ጽሑፎች በግብአትነት ጥቅም ላይ ውለዋል። በጥቅሉ ዋና ዋና የጽሑፍ ግብአቶችና ሊታዩ የሚገባቸው ጽሑፎች በዋቢ መጽሐፍት ስር በመጨረሻ ቀርበዋል።
በመጽሐፉ ውስጥ በተቻለ አቅም ቃላትን ሀገራዊ ፍቺ ሰጥቶ ለመጠቀም ተሞክሯል። በዚህ ሂደት ውስጥ የቃላቱ ትርጉም በተሳሳተ መንገድ እንዳይወሰድ ጥንቃቄ ለማድረግ ሲባል ቃላቱን በተጠቀሱበት ቦታ ብያኔ ለመስጠት ጥረት ተደርጓል። በመጽሐፉ ውስጥ ብያኔ ያልተሰጣቸው ወይም በደምሳሳው የተጠቀሱ ቃላት ደግሞ በሙዳየ ቃላት የፍች ዝርዝር ውስጥ ተካተዋል። ክፍል 1፣ የመደመር እሳቤ መነሻ ሀሳቦች። ምዕራፍ 1፣ የሰው ልጅ ተፈጥሮ ተደማሪ ፍላጎቶችና አቅም። የሰው ልጆችን የሚጠቅም ማንኛውንም ሀሳብ ከማውጠንጠናችን በፊት ስለ ሰው ልጅ ተፈጥሮ ማሰብ አስፈላጊ ነው። የሰው ልጅን ተፈጥሮ ማወቅ በአንድ በኩል የሚያስፈልገውን ወይም ፍላጎትና የሚፈልገውን ወይም ምኞት አውቀን ይህን ለማሳካት፣ በሌላ በኩል ደግሞ አቅሙን በመረዳት አሟጦ ሊጠቀምበት የሚያስችለውን አግባብ ለመተለም ያስችላል። ስለዚህም የመደመር እሳቤን ለመግለጽ መነሻ ይሆን ዘንድ የሰው ልጅን ተፈጥሮ ከፍላጎቶቹና ከአቅሙ አንጻር እንመረምራለን። 1.1 የሰው ልጆች ፍላጎት። የሰው ልጆች ፍላጎት በአመዛኙ ዓለም አቀፍ ባህሪ ያለው ሲሆን ምኞታቸው ግን እንደ ነባራዊ ሁኔታቸው ይለያያል። በርካታ የአፍሪካ ሕፃናት የሚልሱት የሚቀምሱት አጥተው አንጀታቸው ላይ ጠብ የሚል ነገር የሚጠባበቁት የመብላት ፍላጎታቸው ስላልተሟላላቸው ነው። የድሃ አፍሪካውያን ልጆች መሆናቸው የሆዳቸውን ጩኸት አያስቆመውም። ረሃብ የመብላት አቅም ስለሌለኝ አርፌ ልቀመጥ የሚሉት ጉዳይ አይደለም። የሚልሱትን ማጣት መንገድ ላይ የተመኟትን አሻንጉሊት እንደማጣት አይደለም። ፍላጎቶች ሰው በመሆናችን የሚወተውቱን ውስጣዊ የመጉደል ስሜቶች ናቸው። እነዚህን ጉድለቶች በግልጽ ልናውቃቸውም ላናውቃቸውም እንችላለን። ነገር ግን ጉድለቶቹን ለመሙላት መቅበዝበዛችን አይቀሬ ነው። የሰው ልጅ ፍላጎቶችን ሁሉ የሚመራው ህልውናን የማረጋገጥ ጥቅል ፍላጎት ነው። ህልውናን የማረጋገጥ ፍላጎትን ቀጥተኛ ፍላጎት እና ተዘዋዋሪ ፍላጎት በሚሉት ሁለት መሰረታዊ ክፍሎች ከፍለን ልናየው እንችላለን። ቀጥተኛ የህልውና ፍላጎት ከግልጽና ቅርብ የህልውና አደጋ ራስን የማዳን ፍላጎት ነው። ይህም ማለት የሰው ልጆች ህልውናቸውን በቀጥታ የሚፈታተናቸው ግድያ፣ ጦርነት ወይም ሌላ ማንኛውም የመጠቃት ስጋት ራሳቸውን የመታደግና በህይወት የመቆየት ፍላጎት ነው። ይህ ፍላጎት በግለሰብም ይሁን በህብረተሰብ ደረጃ ያለ ፍላጎት ነው። በግለሰብ ደረጃ ሰዎች ራሳቸውን ከጥቃት የመከላከልና የማቆየት ፍላጎት አላቸው። በተመሳሳይ በህብረተሰብ ደረጃም ዜጎች ራሳቸውንና ሀገራቸውን ከውጭ ጥቃትና ወረራ የመታደግና ህልውናቸውን የማስጠበቅ ፍላጎት አላቸው። ራሳቸውንና ሀገራቸውን ከውጭ ጥቃት ይከላከላሉ ስንል የዜጎች ግለሰባዊ ራስን የማዳን ፍላጎት በሀገራዊ ሁኔታዎች ላይም ይከሰታል ማለታችን እንጂ ለሀገር ፍቅር ሲሉ የሚሞቱትን ዜጎች ማለታችን አይደለም። ምክንያቱም ለሀገር ፍቅር ሲሉ መሞት ከቀጥተኛ የህልውና ፍላጎት ይልቅ ከቡድን ማንነትና ክብር ጋር የሚያያዝ ነው። በግለሰብም ይሁን በህብረተሰብ ደረጃ የዜጎችን ቀጥተኛ የህልውና ፍላጎት ለማሟላት፣ ማለትም በጦርነት፣ በግድያና በመሳሰሉት ከሚመጣ የህልውና አደጋ ለመከላከል ሀገራት የፖሊስ፣ የመከላከያ፣ የደህንነትና መሰል ተቋማትን ያዋቅራሉ። ዜጎችም በእነዚህ ተቋማት አማካኝነት ታጥቆ መውጣት ሳያስፈልጋቸው ከሀገር ውስጥም ይሁን ከውጭ ሀገር ከሚመጣባቸው አደጋ ይጠበቃሉ። መንግስትም እነሱን ከጥቃት በመጠበቅ የህልውና ፍላጎታቸውን ያሟላል። በሌላ በኩል የሰው ልጆች የህልውና ፍላጎት ከግልጽና ቅርብ የህልውና አደጋ የመጠበቅ ብቻ ሳይሆን ከተዘዋዋሪ የህልውና አደጋ የመጠበቅም ጭምር ነው። ይህንን ተዘዋዋሪ የህልውና ፍላጎት ስጋዊ ፍላጎት፣ የስም ወይም የክብር ፍላጎትና የነፃነት ፍላጎት በሚሉ ሶስት ክፍሎች ከፍለን ልናየው እንችላለን። ስጋዊ ፍላጎት ከእንስሳት ጋር የምንጋራው የመብላት፣ የመጠጣት፣ የመጸዳዳት፣ የመጠለል፣ ከበሽታ የመጠበቅ ወዘተ በሚሉ ፍላጎቶች የሚገለጽ ነው። እነዚህ ፍላጎቶችን ሀገራት በማህበራዊና ኢኮኖሚያዊ ጥበቃ ተቋሞቻቸው አማካኝነት ምላሽ ይሰጧቸዋል። ግብርናና የምግብ ዋስትና፣ ጤና፣ ትምህርት፣ ውሃና የመሳሰሉት ፕሮግራሞች ይህንን የዜጎች አካላዊ ፍላጎት ለማሟላት የሚዘረጉ ናቸው። የእነዚህ ፍላጎቶች አለመሟላት የሰው ልጆችን ለከፍተኛ ስቃይና እንግልት ብሎም ለሞት የሚዳርግ ነው። ስጋዊ ፍላጎት ባለመሟላቱ ምክንያት የሰዎች ማህበራዊና ኢኮኖሚያዊ ደህንነት አደጋ ላይ ስለሚወድቅ ሰዎች በረሃብ፣ በበሽታና በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች የሚረግፉበት ሁኔታ ይፈጠራል። ይህም የሰዎችን ሕልውና በተዘዋዋሪ አደጋ ላይ ይጥለዋል። ስም ወይም የክብር ፍላጎት የምንለው የሰው ልጆች ስማቸው በበጎ እንዲነሳ የሚያሳዩት ፍላጎት ነው። ክብር የመፈለግና ለራስ ዋጋ የመስጠት ፍላጎት ነው። ይህ ፍላጎት እጅግ ውስብስብና ከሌሎች ፍላጎቶች ጋር እጅግ የተሳሰረ በመሆኑ ብዙ ጊዜ በግልጽ ተለይቶ ምላሽ የማይሰጠው ነው። የስም ፍላጎት በራስም ሆነ በሌሎች ዘንድ ዋጋ የማግኘት የመከበር ፍላጎት ነው። የሰው ልጆች ለራሳቸው የሚሰጡት ዋጋ ሌሎች ለእነርሱ የሚሰጡት ግምትና የሚያስዋዩቸው ክብር ላይ የተመሰረተ ቢሆንም ይህን የሌሎችን ግምት የሚተረጉሙበት መንገድ የዚያኑ ያህል ወሳኝ ነው። ይህ በግለሰብም ይሁን በማህበረሰብ ደረጃ የሚስተዋል ነው። አንድ ግለሰብ ለራሱ የሚሰጠው ዋጋ ጓደኞቹና ጎረቤቶቹ ለእርሱ ካላቸው አመለካከት የሚመነጭ ቢሆንም ግለሰቡ ይህንን የሌሎችን አመለካከት የሚያይበት መንገድም ለራሱ የሚሰጠውን ግምት ይወስነዋል። በማህበረሰብ ደረጃም አንድ ማህበረሰብ ለራሱ የሚሰጠው ግምት ሌሎች ማህበረሰቦች በሚሰጡት ግምትና ማህበረሰቡ ያንን በሚተረጉምበት መንገድ ላይ የተመሰረተ ይሆናል። የስም ጥያቄ ማለት የእኩልነት ጥያቄ ነው። የእኩልነት ጥያቄው ዝቅ ተደርጎ ላለመታየት ወይም ከሌሎች ጋር ሲነጻጸሩ ያነሰ ዋጋ ላለማግኘት ወይም ከፍ ብሎ ለመታየት የሚደረግ ጥረት ነው። የማንነት ጥያቄዎች የዚህ የስም ፍላጎት አካል ናቸው። የማንነት ጥያቄ ስምን ከፍ የማድረግ ፍላጎት ነው። በስም ፍላጎት ውስጥ የእኩልነት ጥያቄ ቢኖርም ፍላጎቱ እኩልነትን በማረጋገጥ ብቻ ላይመለስ ይችላል። የሰው ልጆች ፍላጎት በማያቋርጥ ስምን የማግነን ምኞት የተያዘ በመሆኑ የክብር ፍላጎቱ በእኩልነት ብቻ አይቆምም። ሰዎች ገናና ሆኖ የመታየት ፍላጎታቸው ከፍተኛ በመሆኑ ከሞት በኋላ እንኳን ስማቸው እንዲጠራ የመፈለግ ትልቅ አዝማሚያ አላቸው። ሌላውና ሶስተኛው ፍላጎት የነጻነት ፍላጎት ነው። ከጥንት እስከ ዛሬ የሰው ልጆች ራሳቸውን ከሌሎች ጥምዘዛና እስር ለማላቀቅ ሰፊ መስዋዕትነት ሲከፍሉ ኖረዋል። ነጻነት በሕይወት ውስጥ ለሚገጥሙን አማራጮች በራሳችን የመወሰን ጉዳይ ነው። የነጻነት ፍላጎት ከሰው ልጆች ሕልውና ጋር እጅግ የተሳሰረ የሰው ልጆች ባህሪ ነው። ሰዎች በሞት መካከል እየተሽሎኮለኩ መፈክር የሚያሰሙት የነጻነት ፍላጎታቸው አስገድዷቸው ነው። በመደመር መነጽር ሲታይ የሰው ልጆች ፍላጎቶች ተደማሪ ባህሪ እንዳላቸው መረዳት ይቻላል። በአንድ በኩል ፍላጎቶቹ እርስ በርስ የተሳሰሩና ተደማሪ ፍላጎቶች ሲሆኑ፣ በሌላ በኩል ደግሞ በመካከላቸው ተቃርኖ ስላለ ሰዎች ፍላጎቶቹን በተናጠል ሳይሆን በመደመር ብቻ ሊያሳኳቸው የሚችሉ ናቸው። ፍላጎቶቹ እርስ በርስ የተሳሰሩ ናቸው ስንል በዋናነት አንዱ አንዱን ይመስላል ማለታችን ነው። ለምሳሌ ቀጥተኛ የህልውና ፍላጎት ማለት ከሌሎች ቀጥተኛ ጥቃት መጠበቅ ማለት ነው። ይህም ማለት በሌላ መልኩ ስናየው ነጻነት ማለት ነው። የነጻነት ፍላጎታችን እየተጓደለ ሲመጣ የመጨረሻ ውጤቱ ቀጥተኛ የህልውና አደጋ ነው። በመታሰራችን ነጻነት አጣን ስንል በእኛ አካል ላይ ሌላ ሰው እያዘዘበት ነው ማለታችን ነው። ስለዚህ ቀጥተኛ የህልውና ፍላጎት የነጻነት ፍላጎት አካል ነው ማለት እንችላለን። ነገር ግን ከእስር መለቀቅ ብቻውን ነጻነት እንጂ እኩልነትን አያረጋግጥም። እኩልነት ከአሳሪያችን ብዝበዛ መላቀቅ ብቻ ሳይሆን ከአሳሪያችን ትይዩ መቆምና እኩል መወዳደርን ያካትታል። በሌላ በኩል ደግሞ ፍላጎቶቹ በመካከላቸው ተቃርኖ አለ። ቀጥተኛ የህልውና ፍላጎትን ስናሟላ ነጻነትን ልናጓድል እንችላለን። ነጻነትን ስናሟላ እኩልነትን ልናጓድል እንችላለን። ለምሳሌ ዜጎችን ከጥቃት ለመከላከል ስንል በዜጎች ላይ ከፍተኛ ቁጥጥር እናደርጋለን። ይህም የዜጎችን ነጻነት ይገዳደራል። ነጻነታቸውን እንጠብቅ ብለን እርምጃ ከመውሰድ ብንቆጠብ ደግሞ ሕግና ስርዓት የሚጥስ ሰው ጥቃት ሊሰነዝርባቸውና ህልውናቸውን አደጋ ውስጥ ሊጥለው ይችላል። በሌላ በኩል የዜጎችን እኩልነት እናስጠብቃለን ስንል በሰዎች በነጻነት የመኖርና የመስራት ፍላጎት ላይ ገደብ መጣላችን አይቀርም። ዜጎችን እኩል ለማድረግ ሲባል ፈርጣሞችን መቆጣጠርና ከስግብግብነት መግታት ይጀመራል። በሰዎች ስራና ሀብት ላይ ገደብ ይጣላል። የፖለቲካ የበላይነት እንዳይዙ ገደብ ይጣላል። ይህም የሰዎችን ነፃነት ያጓድላል። ነፃነታቸውን እናክብር ብለን እንደፈለጋችሁ ብንላቸው ደግሞ ፈርጣሞች ደካሞችን እየደፈጠጡ በሀብት፣ በፖለቲካ፣ በባህል ወዘተ የበላይነትን ያገኛሉ። ይህም እኩልነትን ያጓድላል። ስለዚህም በአንድ በኩል በፍላጎቶቹ መካከል ያለውን ውስጣዊ ትስስርና አንድነት፣ በሌላ በኩል ደግሞ በመካከላቸው ያለውን ተቃርኖ ስንመለከት ፍላጎቶችን ማሟላት የሚቻለው ፍላጎቶችም ሆነ ሰዎች ሲደመሩ መሆኑን መገንዘብ እንችላለን። የአንዱ ነፃነት በአንዱ እኩልነት ላይ ተጽዕኖ የሚፈጥር ከሆነ፣ አንዱን ከጥቃት ስንጠብቅ የሌላው ነፃነት የሚሸረሸር ከሆነ፣ የአንዳችን ዕጣ ፈንታ በሌላችን ዕጣ ፈንታ ላይ የተቋጠረ ነውና ፍላጎቶቻችንን ለማሟላት መፍትሄው መደመር ነው። በተመሳሳይ ፍላጎቶቻችን ራሳቸውም የተደማሪነት ጠባይ ስላላቸው አንዱ ያለ ሌላው ብቻውን ህልውናችንን ሊያረጋግጥልን አይችልም። ስለዚህም ሁሉንም ፍላጎቶች ደምረን ስንመለከታቸው ነው ህልውናችንን የሚያረጋግጡልን እንጂ አንዱን ፍላጎት ከአንዱ በማስቀደም ወይም አንዱን አስታውሰን ሌላውን ዘንግተን ሩቅ ልንጓዝ አንችልም። ቀጥተኛ የህልውና ፍላጎት ዋነኛ ፍላጎቷ ሆኖ ለዘመናት በመቆየቱ የሀገራችን ረጅም ታሪኳ የሚያጠነጥነው ራሷን ከጦርነት አደጋ ጠብቃ ህልውናዋን በማስቀጠሏ ላይ ነበር። ሀገሪቱ ፋታ ባገኘችባቸው ዘመናት ዛሬ የምንኮራባቸውን የስልጣኔ አሻራዎች ለማስቀመጥ ሞክራለች። ሆኖም ሀገርን ከአደጋ ለመጠበቅ በሚደረገው ርብርብ ላይ በስፋት በማተኮራችን ከስልጣኔ በብዙ ርቀን ቆየን። በሀገራችን ዘመናዊ ታሪክ ጅማሬ ላይ ለስልጣኔ ያሳየነው መነሳሳትም ይህን ቀጥተኛ የህልውና ፍላጎት ለማሟላት ያለመና በጦር ኃይል ዝመና ላይ የተመሰረተ እንጂ ሌሎች ፍላጎቶችን ለማሟላት የነበረው መነሳሳት በበቂ ሁኔታ አይታይም ነበር። ዋናው ጥያቄ ግን ራስን ከጥቃት መከላከል ብቻ የሰዎችን ህልውና ያስጠብቃል ወይ የሚለው ነው። በሀገራችን በነፍጥ ካለቀው ሰው ሌላ በበሽታና በረሃብ ያለቀው ህዝብ ቁጥር ቀላል የሚባል አይደለም። ከሺህ ዓመታት በፊት ጀምሮ ህዝቡን ያረገፉ የረሃብና ቸነፈር አደጋዎች በህዝባችን ላይ መፈራረቃቸውን ሀገራዊ የታሪክ መዛግብት ይነግሩናል። ስለዚህም የህልውና አደጋ ቀለሃ ጫፍ ብቻ የሚመጣ አይደለም። የህልውና አደጋ መሶብ ሲጎድልም ይመጣል። ዘግይተን የተረዳነው አንድ እውነት ይህንን ነው። ሆኖም አካላዊ ፍላጎቶችን ተረድተን ፍላጎቶቻችንን ለማሟላት ስንንቀሳቀስ አሁንም የገጠመን ችግር አካላዊ ፍላጎትን ከስምና ከነጻነት ፍላጎት የሚቀድም አድርገን ማሰባችን ነው። በአግባቡ ያልበላ ህዝብ ሌላ ፍላጎት አይኖረውም ብሎ ማሰብ ወይም ደግሞ ሆድ ይቀድማል የሚል አስተሳሰብ ረሃብ ከፈጠረብን ሰቀቀን የተወለደ አስተሳሰብ ነው። ሰው ስጋዊ ፍላጎቱን ካሟላ ሌላው ቀስ ብሎ ይደርሳል የሚለው አባባል ሰውን እንስሳ ብቻ አድርጎ ከማየት የሚመጣ ነው። ሰው ግን ሰው የሆነው በስጋዊ ፍላጎቶቹ ብቻ አይደለም፣ ለስሙና ለነጻነቱ ቀናኢና ሟች በመሆኑ እንጂ። ስም ከሚጠፋ እንጀራ ይጥፋ የሚለው የሀገራችን ብሂልም ያለ ምክንያት አልተነገረም። የሰው ልጆች የስምና የነጻነት ፍላጎታቸው ራሳቸውን ለሞት አሳልፎ እስከ መስጠት የሚያደርሳቸው ጠንካራ ፍላጎት ነው። የስም ፍላጎታቸው ካልተሟላና ለራሳችን የምንሰጠው ግምት ካሽቆለቆለ ለምግብ ቀርቶ ለሕይወት ፍላጎት አይኖረንም። በርካታ ሰዎች ራሳቸውን የሚያጠፉትም ሆነ ከሌላ ጋር ጠብ ገጥሞ የሚሞቱት ይህን የስም ፍላጎት ለማሟላት ነው። በመደመር ፍልስፍና መሰረት ሁሉም ፍላጎቶች እንደየሁኔታቸው ቅድሚያ የሚሰጣቸው ናቸው እንጂ ቋሚ የሆነ ቅደም ተከተል ወይም ደረጃ መስጠት ቁንጽል እይታ ነው። አንዱን ፍላጎት ችላ ብሎ ሌላውን ማስተናገድ የህልውና ችግራችንን አይፈታውም። አስቀድሞ በሀገር ላይ የሚሰነዘር ጥቃትን ለመከላከልም ሆነ በሀገር ውስጥ የሚከሰት ብጥብጥን ለመመከት ተዘዋዋሪ የህልውና ፍላጎቶችን በማሟላት ጠንካራ ህብረተሰብ መገንባት ያስፈልጋል። ብጥብጥና ጦርነቱ ከተከሰተ በኋላ ወይም በመከሰት ላይ እያለ ለማስቆምና ለማጥፋት መረባረብ ይልቅ አስቀድሞ ወደ ብጥብጡ የሚወስዱንን ህልውናችንን ለአደጋ የሚያጋልጡትን ፍላጎቶች ማሟላት አስፈላጊ ነው።
የሰው ልጅ ፍላጎቶች ሁሉም እንደ ነባራዊ ሁኔታቸው እየታዩ በእኩልነት ሊስተናገዱ የሚገባቸው ወሳኝ ፍላጎቶች ናቸው። ሰዎች ሰው በመሆናቸው የሚኖራቸውን ፍላጎቶች ማሟላት ይገባል። ሰዎች ከእንስሳት የተለየ ፍላጎት ያላቸው ፍጥረታት በመሆናቸው የሰው ልጆችን ፍላጎት የምንመለከተው ከዚህ ውስብስብ ተፈጥሯቸው አንጻር ነው። ለምሳሌ መግደርደር በባህላችን ምንን ያመለክታል? ሰው ቤት ሄደን ርቦንም ቢሆን ብሉ ስንባል የምንግደረደረው ለምንድን ነው? መግደርደር የስጋዊ ፍላጎትና የስም ፍላጎት ግጭት ውጤት በመሆኑ ነው። ስጋዊ ፍላጎት ከስም ፍላጎት የሚቀድም ቢሆን ኖሮ እየራበን በመግደርደር ሳንበላ አንወጣም ነበር። ስለዚህ መግደርደር ስጋዊ ፍላጎትና የስም ፍላጎት በሰው ልጅ ውስጥ ያላቸው ደረጃ በቅደም ተከተል እንደማይቀመጥና የሰው ልጅ ሁለቱም ፍላጎቶች ወጥረው እንደሚይዙት የሚያሳይ ማህበራዊ ልምድ ነው። ኢትዮጵያ ሕልውናዋን ለማረጋገጥ በተጓዘችበት መንገድ የስምንና የነጻነትን ጥያቄ በአግባቡ ሳትመልስ ሕልውናዋን ለማረጋገጥ ስትሞክር የታፈነው ፍላጎት በአመድ እንደተዳፈነ ረመጥ ውስጥ ውስጡን እየተቀጣጠለ በመጨረሻ ፈንድቶ ሰደዱ ሊበላት ሲል በብዙ ተአምር አያሌ ጊዜ ተርፋለች። ይህ በየጊዜው የሚከሰትና ጠፋ ሲሉት ዳግም እየተንቀለቀለ ሀገሪቱን ሁሌም ለማያቋርጥ የህልውና አደጋ ዙሪት የዳረጋት ፍላጎትን የማዳፈን መንገድ ነው። ማንኛውንም ፍላጎት የማስተናገጃ መንገድ ሊዘረጋለት ሲገባ ከታፈነ እንደ ረመጥ ውስጥ ውስጡን እየተቀጣጠለ ሀገሪቱን አድብቶ እንደሚበላት ማወቅ አለብን። የሰው ልጆች ፍላጎት የህልውና ፍላጎት ነውና ፍላጎቶችን አለመመለስ በህልውና ላይ እንደ መጫወት ይቆጠራል። 1.2 የሰው ልጆች አቅም። የሰው ልጆች በህይወት ውስጥ የሚጓዙበት ውጣ ውረድ በነባሩ የድርጊትና ምላሽ የፊዚክስ አስተሳሰብ የሚመራ ነው የሚሉ በአንድ በኩል፣ እንዲሁም የሰው ልጆች እጣ ፈንታቸውን በነፃ ፈቃዳቸው የሚወስኑ ነፃ ፍጥረታት እንጂ በማሽን ሕግ የሚተዳደሩ የአካባቢያቸው ባሪያዎች አይደሉም የሚሉ በሌላ በኩል በሰው ልጅ አቅም ዙሪያ የቆየ ክርክር አላቸው። የሰው ልጆች ነፃ ፈቃድ የላቸውም የሚሉ ሰዎች የሰው ልጆችን ወይ በስነ ህይወት እይታ የሚመለከቱ አሊያም ደግሞ በአካባቢያቸው ተጽዕኖ ስር ይወድቃሉ የሚሉ ናቸው። የሰው ልጆች እጣ ፈንታ በስነ ህይወታዊ አቅማቸው ላይ የተወሰነ ነው የሚለው የስነ ህይወታውያን እይታ ሰዎች በተፈጥሮ ይዘውት የተወለዱት ነገር ይመራቸዋል የሚል አስተሳሰብ አለው። ሰዎች የተፈጥሮ የታዘዘላቸውን ወይም እንዲሆኑት ተደርገው ይዘውት የመጡትን ሊቀይሩ ፈጽሞ አይችሉም፣ ያንኑ ይዘውና በዚያው ተመርተው መኖር አለባቸው ብሎ ያስተምራል። ይህ አስተሳሰብ የሰው ልጆች የረጅም ጊዜ ታሪክ ውስጥ ሰፊ ስፍራ የያዘና አሁን ኋላ ቀር አድርገን ለምንቆጥራቸው አስተሳሰቦች መሰረት የጣለ ነው። የተለያዩ ቡድኖችን ልዩነት ስነ ህይወታዊ ትርጉም በመስጠት ቡድኖቹ ለእኩልነት የሚያደርጉትን ትግል ለማቀጨጭ ትልቅ መሳሪያ ሆኖ ያገለገለ እይታ ነው። ለምሳሌ የጥቁር ህዝቦችን የመብት ትግል ለማኮላሸት ሲንቀሳቀስ የነበረው የነጭ አክራሪነት መንፈስ ዋነኛ መነሻው ነጮችን በተፈጥሮ ከጥቁሮች የበለጡ አድርጎ ማሰብ ነው። አሁንም ድረስ በአካዳሚያዊ ጽሑፎች ሳይቀር ይህንን ከሳይንስ ውጭ መሆኑ የተረጋገጠውን የስነ ህይወታዊ ልዩ ተረክ የሚያራግቡ ምሁራን አሉ። በተመሳሳይ የሴቶች የመብት ትግል ዋናው ፈተና ሴቶች በተፈጥሯቸው ከወንዶች ያነሱ ናቸው የሚልና በሴቶችና በወንዶች መካከል የሚታየውን ሁለንተናዊ ልዩነት በተፈጥሮ የሚያሳብብ አስተሳሰብ ነው። ይህ የሰው ልጆችን እጣ ፈንታ ለተፈጥሮ የሚሰጥና እጣ ፈንታቸውን በራሳቸው ጥረት እንዳይለውጡ የሚያደርግ እይታ በአሁኑ ጊዜ እየከሸፈ መጥቷል። የእይታው ሌላ ገጽ ደግሞ የሰው ልጆች ማንነትና እጣ ፈንታ ከአካባቢያቸው ጋር የሚያደርጉት የድርጊትና ምላሽ ሂደት የሚፈጠር እንጂ በሰው ልጆች ሀሳብና ፍላጎት የሚፈጠር አይደለም የሚል ነው። ሀሳቡ የሰው ልጆች የአካባቢያቸው ባሪያዎች ናቸው የሚል አመለካከት አለው። ይህም ማለት የአንድን ሰው ባህሪ የሚወስነው አካባቢው በሱ ላይ የሚፈጥረው ተጽዕኖ እንጂ የእሱ የራሱ ምርጫ አይደለም ማለት ነው። በተቃራኒው ከቅርብ ጊዜያት ወዲህ የሰው ልጆች ዕጣ ፈንታቸውን በራሳቸው የሚገነቡ ፍጥረታት ናቸው የሚለው አስተሳሰብ እያየለ መጥቷል። አብዛኞቹ የሰው ልጅ የሚገኝባቸው ማህበራዊ እውነታዎች ራሱ የገነባቸውና በጊዜ ሂደትም ራሱ የገነባቸውን ነገሮች ወደ ውጫዊ ሕግ የሚመለከትበት ሁኔታ ተፈጥሯል የሚል አስተሳሰብ ነው። ምንም እንኳን በግለሰቦች መካከል ተፈጥሯዊ ልዩነቶች እንዳሉ ሳይንስ ያመነበት ቢሆንም፣ ማህበራዊ የቡድን ልዩነቶችና የህዝቦች ኋላ ቀርነት ግን በማህበራዊና ፖለቲካዊ ስሪቱ ላይ የተመሰረተ እንደሆነ ያትታል። ይህም የሰው ልጆች ሕይወታቸውን የመቀየር ችሎታ በእጃቸው ነው የሚል አስተሳሰብ ነው። ከቅርብ ጊዜያት ወዲህ የግለሰቦች የአእምሮ ብቃት ሳይቀር በግለሰቦች ፍላጎትና ጥረት ላይ የተመሰረተ እንደሆነ የሚያትቱ ሀሳቦች እየበዙ ነው። ይህም የሰው ልጆች ዕጣ ፈንታ በነፃ ፈቃዳቸው ላይ የተመሰረተ ነው የሚለውን ሀሳብ ያጎላዋል። በመደመር ፍልስፍና መሰረት የሰው ልጆች ነፃ ፈቃድ በየጊዜው እያደገ የሚሄድና በእድገት ውስጥም የእውቀትና የስነ ልቦና ኃይል እያዳበረ የሚሄድ ነው። የሰው ልጆች ጉዞም ነፃ ፈቃዳቸውን እያጠነከሩ ከአካባቢና ከተፈጥሮ ባሪያነታቸው ነፃ እየወጡ የሚመጡበት ሂደት ነው። ስለዚህም የሰው ልጆች ነፃ ፈቃድ ቀደም ብለው በሰሩት ስራ ላይ የሚመሰረት ነው። ይህም ማለት ትናንት የሰሯቸውን ስራዎች ለቀጣይ ስራቸው መነሻ ወረት ይሆናቸዋል ማለት ነው። ሰዎች ነፃ ፈቃድ አላቸው። ነፃ ፈቃዱ ግን ሙሉ ፈቃድ አይደለም። ተፈጥሮን እያሸነፉ በመጡ ቁጥር ነፃ ፈቃዳቸው እየጎለበተ ይመጣል። ሆኖም ይህ እየጎለበተ የመጣው ነፃ ፈቃድ ተፈጥሮን ቢያሸንፉም የራሳቸው የእጅ ስራ መልሶ ራሳቸውን የሚያሸንፋቸውና ነፃ ፈቃዳቸውን የሚወስንላቸው እየሆነ መጥቷል። ለምሳሌ ቴክኖሎጂ በሰው ልጆች አጠቃላይ ሕይወት ላይ እያመጣ ያለው ተጽዕኖ ከተፈጥሮ በላይ የሰው ልጆችን ነፃ ፈቃድ የሚፈታተን ነው። የሰው ልጆች ነፃ ፈቃድ አላቸው ስንል ባህሪያቸው ከአካባቢያቸው ጋር በሚደረግ ድርጊትና ምላሽ አይወሰንም እያልን አይደለም። የሰው ልጅን የከበቡት ተፈጥሯዊና ሰው ሰራሽ ነገሮች በሰው ልጅ ባህሪ ላይ አሻራቸውን ያሳርፋሉ። ከዚህም አንጻር የሰው ልጅ ራሱ የሚዘረጋው መዋቅር የራሱን ባህሪና ሕይወት የሚቀርጽ ይሆናል ማለት ነው። ነገር ግን የሰው ልጅ ከአካባቢው የሚማረው በንጹህ የድርጊትና ምላሽ የፊዚክስ ሕግ ሳይሆን ንቁ አእምሮውን በመጠቀም ነው። ስለዚህም ከአካባቢው የሚማረውን የመምረጥና የመተርጎም እንዲሁም የማሻሻል ተፈጥሯዊ ብቃት አለው ማለት ነው። ይህም ማለት የሰው ልጅ የፖለቲካ መዋቅሮች እንደፈለጉ የሚያሾሩት ግዑዝ ነገር ሳይሆን የፖለቲካ መዋቅሮችን የሚተረጉምና የሚጠመዝዝ ንቁ አእምሮ አለው ማለት ነው። ይህም በተቋማት ግንባታ ላይ ብቻ የተንጠላጠለው የሊበራሊዝም አስተሳሰብ ሩቅ እንደማያስጉዝ ያመላክተናል። የሰው ልጅ በብዙ ነገሮች እየተራቀቀ ከመጣበትና አሁን ከደረሰበት የስልጣኔ ሰገነት ላይ ቢገኝም ቅሉ የሰው ልጆች ፍላጎት አሁንም በአግባቡ በተሟላ መልኩ እየተመለሰ አይደለም። አሁንም የሰው ልጆች በረሃብ ይረግፋሉ። አሁንም በመድኃኒትና በሕክምና እጦት ይማቅቃሉ። አሁንም እርስ በርሳቸው የሚገዳደሉና ኑሯቸው ከተዘዋዋሪ አደን ያልተላቀቀ ነው። የሰው ልጆች ስልጣኔ ስለምን ቡራቡሬ ሆነ? የአንዱ ፍላጎት ሲሟላ የሌላው ፍላጎት ስለምን ጦሙን ያድራል? በዚህ ሁሉ የስልጣኔ ገድል መካከል መከራና ሰቀቀን፣ ሞትና ቁስለት፣ እምባና እሪታ እንዴት በዚህ መጠን የዓለማችን የዘወትር እውነታዎች ሆኑ? በርካታ ምሁራን በሰው ልጆች መካከል ስላለው የስልጣኔ ወይም የልማት ደረጃ ልዩነት ከተፈጥሮ ጸጋዎች፣ ከአመራር ብቃት፣ ከመንግስት ባህሪ፣ ከባህል፣ ከተቋማት አቅም፣ ከዓለም አቀፍ ግንኙነትና ቅኝ ግዛት ጋር የተያያዙ በርካታ መንስኤዎችን ቢያስቀምጡም በመነሻነት ይህ የስልጣኔ ልዩነት ጥያቄ የሰው ልጆችን ተፈጥሮ በተመለከተ ሌላ ክርክር የሚያስነሳ ነው። በአንድ በኩል የሰው ልጅ ስግብግብ፣ ራስ ወዳድ፣ ተፎካካሪና ጠበኛ ፍጥረት ነው የሚለው እይታ እና በሌላ በኩል ደግሞ የሰው ልጅ በመሰረቱ መልካም፣ ተባባሪና ለሌሎች አሳቢ ፍጥረት ነው የሚለው እይታ የክርክር አጀንዳ ፈጥሯል። ከአንደኛው የዓለም ጦርነት በኋላ የሥነ ሕይወትና የሥነ ዝግመት ሊቃውንት ጦርነቱ በፈጠረባቸው ተጽዕኖና ሽብር ምክንያት የሰው ልጅ ጨካኝና አደገኛ ፍጥረት ነው የሚል ሀሳብ አምጥተዋል። የሰው ልጅ ከሌሎች እንስሳት ቀድሞ የሰለጠነበት ምክንያትም በከፍተኛ ጭካኔው አካባቢውን እየተቆጣጠረ በመምጣቱ ነው ይላሉ። ይህ በአንደኛው የዓለም ጦርነት ማግስት የተጀመረ አስተሳሰብ ሁለተኛው የዓለም ጦርነት ሲከሰት ይበልጥ ተጠናክሮ የብዙዎችን ቀልብ የሚስብ ሆነ። በአንጻሩ በዓለም ላይ የኮሚኒዝም ርዕዮተ ዓለም እየሰፈነ ሲመጣ የሊቃውንት ቀልብ በሰው ልጆች የትብብርና የመልካምነት ተፈጥሮ ላይ እያተኮረ መጣ። ከፉክክር ይልቅ ትብብርን የሰው ልጅ ተፈጥሮ አድርጎ መቁጠር ተጀመረ። ኮሚኒዝምን የሚተቹ ሊቃውንት ደግሞ በተቃራኒው ኮሚኒዝም የሰው ልጆችን የራስ ወዳድነትና የፉክክር ተፈጥሮን የዘነጋ ነው የሚል ሀሳባቸውን መሰንዘር ጀመሩ። ውሎ አድሮም የሊበራሊዝም አስተሳሰብ ተቀባይነቱ እየሰፈነ ሲመጣ የሰው ልጆችን ስግብግብ፣ ራስ ወዳድና ተፎካካሪ ፍጥረታት እንደሆኑ የሚቆጥሩ አመለካከት የበላይነትን እያገኘ መጣ። በዚህ የሰው ልጅ ተፈጥሮን የመበየን ሂደት ውስጥ የሚስተዋለው ዋናው ችግር ብያኔው ከርዕዮተ ዓለም የሚቀዳ መሆኑ ነው። መሆን የሚገባው ግን በተቃራኒው ነበር። ስለ ሰው ልጅ ተፈጥሮ ያለንን እይታ በነፃ አእምሮ ከመዘንን በኋላ ርዕዮተ ዓለማችንን ብንቀርጽ የበለጠ ትክክል እንሆን ነበር። ጋሪውን ከፈረሱ በማስቀደማችን ምክንያትም በሰው ልጅ ተፈጥሮ ላይ የምንሰነዝራቸው ድምዳሜዎች ርዕዮተ ዓለማችንን ተመራጭ ለማድረግ የሚደረግ መቅበዝበዝ ሆነ። የሰው ልጆች ተፈጥሮ ለበጎነትም ለክፋትም፣ ለፉክክርም ለትብብርም፣ ለራስ ወዳድነትም፣ ለሰው አሳቢነትም፣ ለጠበኝነትም፣ ለሰላማዊነትም ክፍት የሆነና በየትኛውም አቅጣጫ የማደግ ዕድል ያለው ነገር እንጂ በአንድ ጽንፍ ላይ የሚቆም ነገር አይደለም። የሰው ልጅ የምጡቅ አእምሮ ባለቤት ነው። ይህን ምጡቅ አእምሮውን ለበጎነትም ለክፋትም ሊጠቀምበት ይችላል። ለበጎነት ሲጠቀምበት በዓለማችን በበጎነታቸው እንደሚጠቀሱት መልካም ሰዎች፣ ለክፋት ሲጠቀምበትም በክፋታቸው መጠን እንደሚጠሩት ክፉ ሰዎች ሊሆን ይችላል። በመደመር እይታ መሰረት የሰው ልጅ የፉክክርም ሆነ የትብብር፣ የጠበኝነትም ሆነ የሰላማዊነት ዝንባሌ በእጁ ላይ ነው። የሚፈልገውን ባህሪ የመገንባትና የማጠናከር አቅሙ አለው። ወጣ ገባ ብሎ የበሰለው የሰው ልጅ ስልጣኔ የእያንዳንዱን የሰው ልጅ ፍላጎት በማሟላት ሙሉ በሙሉ የበሰለ እውነተኛ ስልጣኔ እንዲሆን ይህን የሰው ልጆች አቅም መገንዘብ ግድ ይላል።